ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሪዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። ዛሬ ደግሞ በአዲስ ቪዲዮ ከች ብዬላችኋለሁ። ትናንትና እንግዲህ ፈረንጁና አብርሽ ሩታዬን በጣም የሚገርም prank አድርገዋታል። ሩታ ብቻ ሳትሆን እኔ ራሱ prank ነው የሆንኩት። ምክንያቱም ሲያሳዩ የነበሩት የሆነ እንዴት ነው የሰካራም act ነበር ሲጫወቱ የነበሩት። እኔ በጣም ያሳቀኝ ፈረንጁ ማለት ነው ሩታዬን ካልሳምኩ ብሎ የሆነ የሚያደርገው ነገር አይታችሁት ከሆነ ልብ ብላችሁ ማለት ነው እና በጣም ነው የሚያስቀው። አብርሽ እኮ ልሳማት ብሎ ሲነሳ ቆይ እኔም ልሳማት ወይ ፈረንጁ ባለፈው ራሱ የእርግዝናው ቪዲዮ ላይ ማለት ነው እርጉዝ እንደ እርጉዝ ሆነ ሁለቱም የሰሩት ቪዲዮ ላይ አይታችሁ ከሆነ አብርሽ ይዟት ሊሄድ ሲል ማለት ነው አብርሽን እንዴት እንዳነቀው ልክ እንዴት ነው ሁለት ወንዶች አንድን ሴት ሲወዱ ወይንም ደግሞ ሲያፈቅሩ የኔ ናት የኔ ናት ብሎ የሆነ ምን ታመጣለህ ምናምን ተባብሎ ብግ ብግ የሚፈጥሩት ነገር አለ አይደለ? ልክ እንደዛ ማለት ነው። እና ፈረንጁ እኔ ፈረንጁን እየፈራሁት ነው ቤተሰብ። ፈረንጁ አይኑ ሩታ ላይ ሳይከጅል አይቀርም፣ ሳይከጅል አይቀርም። እንደው እስኪ ዝም ብላችሁ ህይወት፣ ዝም ብላችሁ ህይወት እስኪ። እኔ ባለፈው ጀምሬ ፈርቻለሁ። እንደው ባለፈው እንትን ሆኖ ሰራተኛ ተብሎ የገባ ጊዜ ራሱ አይታችሁት ከሆነ ማለት ነው በሰራተኝነት እንደገባ ጊዜ ሩታ ላይ በቃ ካልወጣሁ ብሎ እኮ እንዴ እንኮኮ ያዥኝ አላት እኮ እንኮኮ እና ማለት ነው ለሶስተኛ ጊዜ ለሶስት አራት ጊዜ ነው የሰሩት አብሮ ይመስለኛል አይደለ? በቃ ፈታ ነው የሚያደርገው። ግን እኔ ግን ማለት ነው ሳስበው እንደው የሆነ ነገሩ ማለት እንደው ከሩታ ፍቅር እንዳይዘው እየፈራሁ ነው። አንዳንድ ጊዜ እኮ መላመድ የሆነ ነገር እኮ ማለት ነው በአሁኑ ሰዓት ከባድ ነው፣ ከባድ ነው። አብርሽ መጠንቀቅ አለብህ። ይችን የመሰለች ልዕልት፣ ይችን የመሰለች ቆንጅዬ ልጅ ማለት ነው እንዳትነጠቅ አብርሽዬ፣ ጥልሃት ከቤት እንዳትወጣ፣ ከቤት እንዳትወጣ። እኔ ትናንትና በደንብ አድርጌያቸዋለሁ። ሰካራም የሰከረ ሰው ደግሞ የልብ የልቡን ነው የሚናገረው። አሁን ትናንትና ካልሳምኩ አለ በቃ የሚያደርገው ነገር በሙሉ ማለት ነው በጣም የሚያስቅ ነበረ። ሁለቱም በእርግጥ አብርሽም ሲጫወተው የነበረው በጣም የሚገርም ነው። በቃ ሁላችሁንም አስቋችኋል፣ ሁላችሁም ተመችቷችኋል። እኔ በዚሁ ቢቀጥሉበት አሪፍ ነው ብዬ ነው የማስበው። በቃ prank እንደዚህ እዛው እዛው ሲሆን እንዴት ደስ ይላል መሰላችሁ። አሁን ሩታዬ ጓ ብላ ነበር፣ አይታችሁ ከሆነ መጥረጊያ ሁሉ አንስታ ስትመታቸው ነበር ሁለቱንም። ልቀቀኝ እንግዲህ ውሃ ነው እያላት ነበረ። ቢራ ሳይሆን የጠጣሁት ውሃ ነው። ቢራ ነው ድራፍት ነው ቢራ ነው የሚባለው ይሄ መጠጥ ቢራ እና ውሃ እኮ ነው እያላት ራሱ ምንም ልትረዳው አልቻለችም። አፍህ ይሸታል ምናምን እያለችው ነበረ እና በጣም ተናዳ ነበር። ግን እንደ part two ተብሎ መቀጠል ይችሉ ነበረ። ነገር ግን ካለፈው ስለተማሩ ማለት ነው አሁን ላይ አቁመውታል። በቃ prank ኡን አምናለች ማለት ነው ሩታዬ። ግን በጣም ደስ ይላል። እንደዚህ አይነት ነገር ይዛችሁ ሁሉን እኛንም ዘና ፈታ የሚያደርገን እንጂ እኛን የሚያጨናንቅ ነገር ይዛችሁ እንዳትመጡ። የእውነት በቃ ይሄ ነው በቃ። አሁን ባለፈው ከሀይሚ ጋር የሰራችሁት በጣም ደስ ይል ነበረ። በድጋሚ ሩታና አብርሽ ከዚህ በፊትም እንደዚህ ሰክረው prank አድርገውት ነበር። ማርክን ይመስለኛል ማርክን ነው ሞቤን። የዛሬው ራሱ በጣም ደስ የሚል ልዩ ነው፣ በጣም ልዩ። ትናንትና አብርሽ ቻናል ላይ ከትናንት ወዲያ ዕለት የተለቀቀው እሱም ደግሞ በጣም ምርጥ ነው እና እንደዚህ እየሰራችሁ አስደስቱን ማለት ነው፣ አታስጨንቁን። ሩታዬ አብርሽዬ በጣም ነው የምንወዳችሁ። ሰው ስለ እናንተ ብዙ ነገር ያወራል፣ ብዙ ነገር ይላሉ። እናንተ ግን በዚህ ሰምታችሁ በዚህኛው ፍስስ ስለምታደርጉት በጣም ጎበዞች ናችሁ። ምክንያቱም ለምን እንደሆነ ታውቃላችሁ? የሚሰራ ሰው አይወደድም። ጠንካራ ሰው አይወደድም። በአሁን ሰዓት የሚፈለገው ማንጅራት የሚመታ ሌባ ማለት ነው። ሌባ ተሳዳቢ፣ አስመሳይ በቃ እንደዚ አይነት ሰው ነው ብዛት የሚወደደው ይመስለኛል። እና እነዚህ ልጆች ደግሞ አይሳደቡ፣ የሰው ሃይማኖት አይነኩ፣ የሰው ብሔር አይነኩ፣ በራሳቸው mood የሚንቀሳቀሱ። እውነቴን ነው እኮ እኛ በእነሱ እየሰራን አይደል እንዴ? ቁም ነገር ማለት ነው። ቁም ነገር እናውራ ከተባለ እየሰራ ነው። ግን አሁን ውሸት ምናምን ይሰራሉ፣ ያልሆነውን ሆነ ይላሉ ምናምን የሚባለው ነገር ይሄ የዩቲዩበሮች ባህሪ ነው። የዩቲዩበሮች ባህሪያቸው ነው። በቃ የትልቅ ዩቲዩበሮች ባህሪ ነው። ይሄ ነገር ግን ሊቀር ግድ ይለዋል ማለት ነው። እኔም አልደግፈውም። የሌላቸውን አለን ወይንም ደግሞ ያልኖሩበትን እንኖራለን ማለት ተገቢ ነው ብዬ አላስብም። ስህተት ካለባቸው ስህተታቸውን እየተናገርን እንዲያርሙ እያደረግን፣ ከዛ በተረፈ ደግሞ ልጆችን ማድነቅ ያለብንን ነገር እያደነቅን፣ ልክ ቤተሰባዊ ነገር ይሄ ጥላቻ ምናምን ሳይሆን እንደዛ ያደረግን ነው መሄድ ያለብን እንጂ ገና ለገና እነዚህ ልጆች የሆነ ነገር ዋሽተዋል ወይም የሆነ ነገር ተብሏል ብላችሁ ጥምድ አድርጋችሁ መያዝ የለባችሁም። በእርግጥ እነሱ በጣም ጎበዞች ናቸው። እኔ የሰው ወሬ ቢሰሙ፣ social media ላይ የሚባሉትን ነገር ሁሉ ቢሰሙ ልጆቹ እዚህ ደረጃ ላይ አይደርሱም ነበረ። በእርግጥ እነሱ በራሳቸው ዓለም የሚንቀሳቀሱ፣ በቃ የራሳቸው የሆነ idea ያላቸው፣ ፈጥረው የሚያደርጉት ነገር ስለሆነ ማንንም አይሰሙም ማለት ነው። እና የተንቢም አንዳንድ ነገር እያለች ነው። ውሸት ማለት አንዳንድ ጊዜ እኮ እኛ ስንሰራ እየተመካከረን ነው የምንሰራው። በጣም ብዙ ውሸት አለ። በእርግጥ እኔ የተንቢ አልፈርድባትም በአሁን ሰዓት ማለት አልፈርድባትም። አንደኛ ቻናሏ በጣም እየቀዘቀዘ ነው። በፊት ቪዲዮ ስትለቅ ከ100,000 በላይ ነበር የሚታይላት። አሁን አይታችሁ ከሆነ 30,000፣ 40,000፣ 50,000 ቢታይላት ነው ማለት ነው። እና ቪዲዮዋ በጣም እንትን ቻናሏ በጣም እየቀዘቀዘ እየመጣ ስለሆነ ያላት አማራጭ ምንድን ነው? ስለ አብርሽ እያወራች ማደግ ነው የምትፈልገው። እኔ በደንብ አድርጌ አሁን ላይ እየተረዳኋት ነው። በቃ ስለ አብርሽ እያወራች፣ ምክንያቱም ሰው ይፈልጋል። በቃ ዛሬ ምን አለች፣ ዛሬ ምን ሆነ፣ በቃ የተንቢ ስትገባ እኮ ሁሉም ሮጦ እዛ ነው የሚገባው። ስለዚህ እሷ ደግሞ ምንድን ነው ያለችው ራሷ ተናግራለች። ትናንትና የሰራችው ቪዲዮ ላይ እኔን የምትከታተሉኝ እኮ እየከፈላችሁ ነው ብላለች። እየከፈላችሁኝ ነው የምትከታተሉኝ፣ ብትሰድቡኝም ምንም አይመስለኝም፣ ጥቅሟን ስለምታውቅ እና ስለዚህ ብዙም እንትን ቦታን ባሰጧት ጥሩ ነው ብዬ አስባለሁ። ጥሩ ነገር ይዛ ስትመጣ ተከታተሏት። አዎ መጥፎ ነገር ከሆነ ደግሞ ስድብም አያስፈልግም። ጥላችሁ መውጣት፣ ጥላችሁ ቁጥጥ ትበሉ። የእውነት ነው የምላችሁ። ይሄ በቃ እንዲህ ነው እንዲህ ነው ባላችኋት ቁጥር እሷ ምላሷን እያረዘመች ነው የምትሄደው ማለት ነው። እና እንደዛ ነው። በተረፈ ትናንትና ሙቤ ማለት ነው ሙቤና ኧረ ስሙን ጥሩልኝ መዲ ማለት ነው። መዲ ይቻላል አላዛር ማለት ነው። አላዛር ልክ እንዴት ነው የሆነ በቃ የገጠረኛ ነው ወይስ የምን ቋንቋ ነው የሚባለው እየተናገረ ምናምን ሀዩን አፍቅሬያታለሁ ወድጃታለሁ እያለ በጣም ደስ በሚል ቋንቋ እንግዲህ ሙቤን ዳርልኝ እያለው ነበረ። ሙቤን በጣም ተጨንቆ ነበረ። ምን እንደሚባል የፍቅር ቃላቶችን ሲገልጽለት ነበር። ስትመጣ እንደዚህ በላት እንደዛ እያለ እና ሰውየው ግን በመሀል ላይ ሰውየው ልበል እንግዲህ የአክተሩን ገጸ ባህሪ የሚጫወተው እሱ ስለሆነ ማለት ነው። እና እርስዎ ምንድን ነው ምናምን ብላ ስትጠይቀው ራሱ ማለት ነው ምንድን ነው ያላት? እኔ በጣም አንቺን እወድሻለሁ። ሊጀነጅን እኮ ነው የመጣው፣ ሊጀነጅን ነው የመጣው ሰውየው እንግዲህ አላዛር ሊጀነጅን መጥቶ ነገር ግን የፍቅር አገላለጽ ምናምን አይችልም እና አንቺን እወድሻለሁ፣ ልጆቼን እወዳቸዋለሁ፣ ሚስቴን እወዳለሁ ምናምን እያለ ቀጠለ ማለት ነው። እና እኔ ያ part በጣም ነው ያሳቀኝ። ምክንያቱም እንዴት ነው አሁን አራዳ ወንዶች አሉ፣ አራዳ እራሳቸውን አራዳ የሚያደርጉ ትዳር እያላቸው ልጅ እያላቸው ብዙ ነገር እያላቸው ነገር ግን ምንም የለኝም ብለው በቃ ጭራሽ ሴት የሚባል አይቼ አላቅም እያሉ የሚጀነጅኑ እኮ ወንዶች አሉ አይደል እንዴ? የኔ ቆንጆ፣ የኔ ፍቅር፣ የኔ ማር ምናምን ሞትኩልሽ፣ ልቀጭልሽ እያሉ ማለት ነው። ይሄ ግን አንዳንድ ጊዜ ማለት ነው እንዴት ነው የገጠር ሰው ስትሆኑ ገጠር ምናምን ላይ ብዙም እንደዚህ አይነት ነገር አያውቁም። ግልጽ ግልጽ ነገር ነው የሚናገሩት እና ልክ ያንን ገጸ ባህሪ ነበር የተጫወተው። እውነቱን ቁጭ አድርጎ ነበር ሲናገር የነበረው። የእሱ በጣም ሲገርመኝ እዛ ቤት ስቄ ስቄ ማርክ ቤትም ደግሞ ሲሄድ ማርክ ቤትም ደግሞ ራሱ አላዛር ነበረ ማለት ነው። እና እዛም ቤት ሄዶ ደግሞ የተጫወተው ገጸ ባህሪው ምንድነው የእንትን እንዴት ነው ራሱን እንዳመመው አድርጎ እንደ ቃላቱን እንግዲህ ስናገር በጣም ይቅርታ። እንዴት ነው አሁን ለምሳሌ አንዳንድ ጭንቅላታቸው አይምሯቸው የታመመ ሰዎች አሉ አይደለም? መንገድ ላይ አላሳልፍ ምናምን ልክ እንደዛ ሆኖ ድንጋይ ይዞ ምናምን ነበር ሲያስፈራራ የነበረው ማለት ነው ልጅቷን። እና በጣም ደስ የሚል በቃ ቪዲዮ ዘና ፈታ ያደርጋችኋል። እንደዚህ አይነት ቪዲዮ ስሩልን ሁሌም ማለት ነው። እኛ በጣም እንወዳችኋለን። አላዛር ደግሞ እንኳን ወደ ቡታጅራ ዩቲዩበሮች ተቀላቀልክልን፣ የኛ ምርጥ የኛ እንቁ ማለት ነው። በተረፈ በጣም ደስ ይላል። በጣም ምርጥ ቪዲዮ ነው የሰራችሁት። የእውነት ትለያላችሁ ሁላችሁም ብትሆኑ እና አብርሽና ሩታዬም እንግዲህ ወደፊት እንጂ ወደኋላ እንዳትሉ። በተረፈ ስለ ፉፉ እና ፍቅርዬ ነው። ፉፉ እና ፍቅርዬ ናቸው። እነሱም ደግሞ በእርግጥ ያው comment ላይ የተጻፈልኝ comment አለ። Comment በጣም ነው የማየው። Comment ኣችሁን አይቻለሁ ሁላችሁም። አንዳንዶቻችሁ ማለት ነው አፍሽን ዝጊ ትሉኛላችሁ። አፍሽን ዝጊ እንዲ አፍ ለምን ይዘጋል? የተሰማችሁን ነገር ተናገሩ። እኔም የተሰማኝን ነገር እናገራለሁ ማለት ነው እና እምነታቸው አንድ አይደለም እና ዝም በይ ምናምን ብላችሁኛል። አይ ማለት ምን መሰላችሁ የኔ ምርጦች፣ ይህ እኮ ስራ ነው። ለስራ ለስራ እንጂ የተገናኙት በሌላ ነገር እኮ አይመስለኝም። ይህን ዛሬም አላመናችሁም አላመናችሁም ማለት ነው። እኔ እኮ በስራ ነው ፍቅርና ፉፉ የስራ ባልደረባዋ እንጂ ፍቅረኛዋ አይደለም አይደለም። ትናንትና የመጣው ልጅ እንደ prank ነው። 100,000 ለመግባት አሁን ላይ እየተንደረደረች ነው ወደ 100,000 ማለት ነው። እና ስለዚህ በቃ ሳትሳደቡ አስተያየት ስጡ ማለት ነው። በተቻላችሁ አቅም ስድብ ከፈለጋችሁ ደግሞ የተንቢ ጋር ሄዱ። የተንቢ እያጥረገረገች ትጥልሻለች እያንዳንድሽ ማለት ነው። እና አምቡላንሶች ትናንትና በጣም እያለቀሱ ነበረ። የለቅሶ ቀን ነበረ። አይዟችሁ፣ አታልቅሱ። ፉፉ የፍቅር ነው፣ የፍቅር ነው ፉፉዬ። ይሄ ልጁ ደግሞ ለስራ እንጂ የመጣው ለሌላ ነገር አይደለም። ልንገራችሁ ብዬ ነው። ምክንያቱም ነገ ጠዋት ብትታመሙ እኛ እንደምታስቸግሩት ማለት ነው። ስለዚህ አምቡላንሶች ተረጋጉ። በአሁኑ ሰዓት ደግሞ ወደ ሱዳን ራሱ መሄድ አትችሉም። በጣም مشكل ነው፣ مشكل مشكل ነው ወደ ሱዳን ለመሄድ ማለት ነው። እና መረጋጋት አለባችሁ። አታስቡ፣ አትጨነቁ። ካሜራማንም ደግሞ ፉፉ ነበረ ትናንትና ነጭ ነጭ እንናገር ከተባለ ማለት ነው። ያው አንዳንድ ጊዜ ለማሽቃበጥ ብላችኋል አይደል የምታሽቃብጡት? እንደዛ ነበር ሳሽቃበጥላችሁ የነበረው እንጂ ካሜራማኑ ራሱ ፉፉ ነው። የበፊት ካሜራማን ናቸው ደግሞ ይሄ ልጁ ነበረ እና እነሱ ተነጋግረው ተመካክረው ነው ትናንትና የሰሩት ቪዲዮ። አትጨናነቁ ልላችሁ እፈልጋለሁ ማለት ነው። ለማንኛውም በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እህቶቼ፣ ወንድሞቼ። መጪው አዲስ ዓመት የሰላም፣ የደስታ፣ የፍቅር፣ የአንድነት እንዲሆንልን በቃ ሙሉ ምኞቴን እመኛለሁ ማለት ነው እና ሰላም ሁኑ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።